ልዩ ጎጡ ኩርቢ ላይ ነው። ያው ገላድ የሚባል የመከላከያ ተራራ ጫካ የወረሰው አለ። በዚያ ላይ አግድመው ሲመጡ ምንድነው ሲሏቸው በመሳሪያ እያንገራገሩ ሩጫና መንገዳቸውን ጀመሩ። በዚያ ሰዓት የአካባቢውን ሕዝብ በማወጣጣትና በማበረታታት አልፈን ተቀድመን ታላቅ ከሚባል ተራራ ላይ አልፈን ቆይተን ቁሙ ስንላቸው የያዙት ጥይት እስከሚያልቅ ድረስ በላያችን ላይ እየተኮሱ፣ ደግነቱ ሰው አልተመታም። ያው እጃቸውን ሰጠዋል።
መለየት አለብን በማለት እየጠራን ከፊት ያለውን ወጣቱን እያስጮህን ስንከተላቸው አንዱኛው ቆመ። ስንደርስበት ቆመ። ቆሞ እንደውም አማራ ነኝ ይኸውልህ ማስታወቂያዬን እየው ምናምን አለኝና ሻንጣውን ስፈታ ማስታወቂያውን ላይ ከላይ ሌላ ሰው ሌላ ህብረተሰብ ጥይት ሲተኩስ ሲሰማ ቁም ምናምን ብሎ ከኔ ላይ ጣል አረገብኝ። መጥቶ ነበር። በዛን ሰዓት ገዳሙ ከኋላ ነበር። ካዘነው መንጭቅ አረገና ወለቀው። ከዛም በኋላ ያዝነው፣ እሱም በቁጥጥር ስር ትርቁን ፈታነ። ያኛው ሮጠ እየተኮሰ እየተኮሰ ሮጠ። ከፊት ያለው ሰው እያሳደደ እያሳደደ ሲከተለው ጥይቱ ሲጨርስ በፊቱ ያለፈ ሰው እየተኮሰ አንሰድህም ቁም ሲለው ጥይቱን ሲጨርስ እጁን ወደ ላይ ያደረገ ያው ለህብረተሰቡ ያዘ። በአንድ ላይ ሁለቶችን አመጣንና በአንድ ላይ አድርገን ወደ ህግ ይዘን መጣን።
ተረባርቦ ጉድብ በመያዝ ሁሉም ሰው ይህን ሰውዬ ይዘናል። ከያዝነው በኋላ ጥይቱን ሲጨርስ ብቻ ነው ያቆም። ጥይቱን ሲጨርስ ወደኛ በመላክ እኔ እንደውም ያለሁበትና ጉድብ ያዝኩበትን ድንጋይ ነው ሶስት ጥይት መጥቶ ፈልጦ የጣለው እኔ ያለሁበት ላይ ማለት ነው። እና በዚያ መልኩ ወጣቱም ሽማግሌውም አባወራውም ሴቱም ወንዱም ወጣቱም በመሆን ተረባርቦ ይህን ሰውዬ ይዞ ወደ የሚመለከተው አካል አቅርቧል።
በጣም ነው ያዘን ነው። እኛ በሬዲዮ ነው የሰማነ ዶክተር አምባቸው እንደሞተ በጣም ሀዘን ተሰምቶን እያለ ይሄ ነገር ሲሆን ካዳ ይሄም ገዳይም ሊሆን ይችላል። ስለዚህ መሪያችንም ሙቷን የሚል ልባችን ስለቆመ ይሄን ሰው መስደድ የለብንም ማንነቱን በሚል እና በጣም አዝነናን። በእውነት ጥልቅ ሀዘን ነው የተሰማን።
እኔ በጣም አዝናለሁ። ለአማራ ክልል በጣም ሶሪ፣ ከምንም በላይ አዝናለሁ። በቃ ለምን እንደዚህ ይደረጋል? ጥሩ አይደለም። እንደዚህ መሆን የለበትም። ለምን ሀገራችን እኛ እርስ በርሳችን እንጎዳታለን? ለምን እኛ መጉዳት አለብን እንዴ? ለምን እንጎዳዳለን? የአንድ ሰው ልጆች ነን፣ ወንድማማች ነን፣ እህትማማች ነን። ለምን ነው እንደዚህ የምንጎዳዳ? ስለዚህ እኔ በጣም አዝኛለሁ።
ትናንት ማምሻውን ጀምሮ ከ12 ሰዓት እስካሁን ድረስ ባለው በተፈጠረው ችግር ሁሉም የማህበረሰብ ክፍል የጸጥታው አካል በጣም አዝኖና ተክዞ ስራዎችን በጋራ በመሆን ቅንጅት በመፍጠር እየሰራ ነው ያለው። አንደኛ ተጠርጣሪዎች ወይም እንደዚህ አይነት ችግር ፈጣሪዎችን ህብረተሰቡ በሚሰጠው ጥቆማ መሰረት የጸጥታ ኃይሉ ምንሻውም የግል ታጣቂውም ህብረተሰቡን በመቀናጀት እየያዘ የጋራ ለሚፈለገው ዓላማ እየዋለ ነው። ከዚህ ውጭ ደግሞ አሁንም ቢሆን ቀጣይ እንዲህ አይነት ችግሮች በሚፈጠሩበት ሰዓት ላይ ህብረተሰቡ እየተባበረ እገዛ እያደረገ ጥቆማዎችን በሚሰጠን ሰዓት የጸጥታ አካሉ ፈጥኖ እገዛ እየሰጠ እየያዘበት ያለበት መንገድ ነው ያለ። ህብረተሰቡ የሚያየውን ነገር እንደዚህ አይነት አሳዛኝ የሆኑ ተግባሮች ሲፈጸሙ ለጸጥታው አካል አጋዥ አጋር መሆን ነው ያለበት። ይሄ የሚያሳየው በጎ ተግባር ቀጣይነት ሊኖረው ይገባል የሚል ነገር ነው ያለኝ።